ይህ ኢትዮ ቢላል ቲዩብ ነው። ዓላማችን የደረሰንን መረጃና እውቀት ለሁሉም ይደርስ ዘንድ መትጋት ነው። የኢትዮ ቢላል ቲዩብ የፌስቡክ ገጽ like በማድረግ እርሶም የዚህ እውቀትና መረጃ ተጠቃሚ ይሁኑ። ኢትዮ ቢላል ቲዩብ።
السلام عليكم ورحمة الله تعالى وبركاته. بسم الله وعلى بركة الله ولا نعبد إلا إياه ولا حول ولا قوة إلا بالله والصلاة والسلام على خير خلق الله። የተከበራችሁ የአዳማ ሰዎች አላህ ይጠብቃችሁ። እናንተን የአዳማ ሰዎች አዳመ አላሁ ተውሒድ በይነኩም። የአዳማ ሰዎች አዳመ አላሁ ተቅዋ በይነኩም። የአዳማ ሰዎች አዳመ አላሁ ቱቃ በይነኩም። እናንተን የአዳማ ሰዎች አዳመ አላሁ ልወሕደተ ፊማ በይነኩም። ኢንሻአላህ አላሁ ስብሓነሁ ወተዓላ የሚመጣውን ረመዳን በደስታ የምንጾም አላህ ያድርገን። ከጎናችን የራቁ እስር ውስጥ ያሉ ወንድሞቻችን መጥተው ደስታችን የተሟላ የሚሆን አላህ ያድርግልን። እንዲሁም ዓለመል ኢስላሚ ሙስሊሙ ዓለም በያለበት አላህ ሰላም ያድርገው። በርካታ ዑለማዎች ባሉበት መድረክ ላይ መናገር ወኔ ይከዳል። ያው እንደሚባለው የግዴታ ከሆነ ለመናገር እገደዳለሁ ኢንሻአላህ። ዑለማዎቻችን አላህ ይጠብቅልን። ፈለጋቸውን የምንከተል አላህ አድርገን፣ ኮቴያቸውን የማንለቅ አላህ ያድርገን። ከነሱ የሚነጥለንን አላህ ያርቅልን። አላሁ ስብሓነሁ ወተዓላ ቀደምት የሰለፉን ኡማ እንድንከተል አዞናል። ዋስትና የተሰጣቸው ጽዱነት የተቸራቸው ያ የመጀመሪያው ትውልድ ነው። ውዴታውን እንዳጸደቀላቸው ረዲየላሁ አንሁም ወረዱ ብሎ ገልጾልናል። አላህ ከነሱ ወዷል፣ እነሱም ከአላህ ወደዋል። የወደፊት ምንዳቸውም ከፍ ያለ ነው። ወለሰውፈ ዩዕጢከ ረቡከ ፈተርዳ ወፊ አቢ በክርን ለአቡበክር ስዲቅ ወለሰውፈ የርዳ ሲል አጽድቆላቸዋል። ምድር ላይ ያሉ ዓሸረቱል ሙበሸሩነ ቢልጀና በጀነት የተበሰሩ አሉ። ግልጽ ነው። የጀነት ሰው ዱንያ ላይ እኛ ዋስትና የለንም። ላ ተቅተዱ ቢልሐይ ፈኢነ ልሐየ ላ ቱእመኑ ዓዋቂቡ ይላል። ሕያውን እንደ ሞዴል ብዙ አታዙት ፍጻሜው አይታወቅምና ይባላል። ሞዴሎቻችን እነማን ናቸው? እነዛ ቀደምት የሰለፉ ኡማ የመጀመሪያው የዚህ ሰድሩ ረዒሉል አወል የምንላቸው ናቸው። ስለ እነሱ ዛሬ እንዘክራለን። እንደ ወጣት የነበራቸውን ሚና ወንድሜ ገልጾታል። የስነ ምግባር ምጥቀታቸውን ወንድሜ ማብራርቶታል። ከአላህ ጋር የነበራቸው ትስስር፣ አቂዳቸው ላይ የነበራቸውን ጽዳት፣ የተውሂዳቸውን ብርሃን ከሞላ ጎደል ከእናንተ ጋር እናስታውሳለን። አላህ አስአሉ ተውፊቀ ወልእኽላሰ ወሰዳድ ወሰዋብ። አላሁ ስብሓነሁ ወተዓላ ቁርአን ላይ ሶስት የሰው ክፍሎች እንዳሉ ተነተነን። መጀመሪያዎቹ ምእመናን ናቸው። ቁርአንም ለነሱ ነው የወረደው፣ ላ ረይበ ፊህ ሁደን ሊልሙተቂን። ሁለተኞቹ የሙስሊሙ ተቃራኒ ነን ሙስሊም፣ ሙስሊም ያልሆኑ ወገኖች ናቸው፣ ከሃዲያን። እነሱንም በተወሰነ አንቀጽ አብራራ። በሶስተኛ ደረጃ ሙዘብዘቢነ በይነ ዛሊክ ያላቸውን መናፍቃንን መሀል ላይ ጠቀሰልን። ሶስቱን ከጠቀሰ በኋላ ለሰው ልጆች በአጠቃላይ አንድን ጥሪ አቀረበ። ያ አዩሃ ናሱ ዕቡዱ ረበኩም፣ እናንተ የሰው ልጆች ጌታችሁን ተገዙት። ማን ነው እሱ ጌታ? አለዚ ኸለቀኩም ወለዚነ ሚን ቀብሊኩም፣ እናንተንም ቀደምቱን ትውልድ የፈጠረውን ጌታችሁን ተገዙት። ለዓለኩም ተተቁን፣ ጌታችሁን ልትጠነቀቁ ይከጀላልና። አለዚ ጀዓለ ለኩም አልአርض ፊራሻን፣ ያ አላህ እሱ መሬትን ለእናንተ ምንጣፍ ያደረገላችሁ ነው። ወሰማአ ቢናአ፣ ሰማይንም ለእናንተ ጣራ ያደረጋት ነው። ወአንዘለ ሚነ ሰማኢ ማአ፣ ከሰማይም ለእናንተ ውሃን አወረደ። فأخرج به من الثمرات رزقا لكم፣ ለእናንተም በዚሁ ዝናብ ሲሳይን ትመገቡት ዘንድ አወጣ። አላህ ጌታችን ይሄ ነው። ከዛም አስከትሎ فلا تجعلوا لله أندادا وأنتم تعلمون፣ እናንተ እያወቃችሁ በጌታችሁ ላይ ቢጤን አታድርጉ፣ በአላህ ላይ ሽርክን አትፈጽሙ፣ እኔም በብቸኝነት አምልኩኝ አለን አላህ። ተውሂድ ነቢያቶች ሁሉ የተጣሩት፣ ሰለፉ ኡማ የደከሙበት፣ በጠንካራ መሰረት ላይ ተክለውት የሄዱት የእስልምናችን አስኳል። ተውሂድ ከሌለ ዋጋ የለውም። ولو أشركوا لحبط عنهم ما كانوا يعملون። አደለም እኛ ነቢያቶች ሽርክ ውስጥ ቢወድቁ ያ ተጋድሏቸው አፈር ድሜ ይበላ ነበር ይላል አላህ። ሁሉም ሲላክ ተጣርቷል። ولقد بعثنا في كل أمة رسولا أن اعبدوا الله። ጥሪያቸው ይሄ አላህን በብቸኝነት አምልኩት፣ በእርሱም ማንንም ምንንም አታጋሩ። ولا تشركوا به شيئا። شيئا በቋንቋ ነኪራ ይሏታል። ምንምን ማለት ነው አገላለጹ። ማንንም ምንንም እንዳታጋሩበት። ሊመለክ የሚገባው ማን ነው? ሲሳይን የለገሰን አስተኝቶ የሚቀሰቅሰን አላህን ነው ልናመልከው የሚገባው። ሰለፎቹ እዚህ ጋር ጠንካራ አቋም ነበራቸው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሐዲስ አልቁድሲይ ላይ የሰው ልጆችን ባህሪ አላህ እንዲህ ብሎ አብራርቷል ይሉናል። إني والإنس والجن في نبإ عظيم ይላል። እኔ የሰው ልጆችና አጋንንት በሚገርም ዜና ላይ እንገኛለን ይላል አላህ። አላህ ምኑ ነው የገረመው? أخلق ويعبد غيري፣ እኔ እፈጥራለሁ የሚገዙት ሌላ ነው። وأرزق ويشكر سواي፣ እኔ ሲሳይን እለግሳለሁ፣ ልጅ፣ ሪዝቅ፣ ገንዘብ፣ ንብረት፣ ጤንነት፣ እውቀት። وأرزق ويشكر سواي፣ የሚመሰገነው ሌላ ነው። خيري إلى العباد نازل፣ መልካም ችሮታዬ ወደ ባሮች ይወርዳል። وشرهم إلي صاعد፣ መጥፎ ስራቸው ወደ እኔ ይወጣል። ይሄ የሚገርም ዜና ነው ይለናል። أتحبب إليهم بالنعم ويتبغضون إلي بالمعاصي፣ እንዲወዱ ጸጋዎችን አነባብራለሁ። وإن تعدوا نعمة الله لا تحصوها፣ እነርሱ ከኔ ጋር ለመጠላት በወንጀል ያምፁኛል ይላል። ይህ የሚገርም ነው። የፈጠረ አላህ ሰው የሚያመልከው ከአላህ ውጭ ያለን። ይህ አስገራሚ paradox ይሉታል። የሚገርም ተቃርኖ። ይሄን ያየው ፍጥረተ ዓለም ነቢይ መሐመድ ሰለላሁ ዐለይሂ ወሰለም والبحر يستأذن ربه كل ليلة ليغرق ابن آدم ይላል። ሁሌም ምሽት ምሽት ላይ ወንዙ አላህን ይማጸናል። የአደምን ልጅ እንዳሰጥመው ፍቀድልኝ ይላል ወንዙ። ምን ባጠፋን? ወንዙ ምላሽ ይስጠን። ምን ይላል? يا رب يأكل رزقك ويعبد غيرك ይላል። ሲሳይህን እየበላ የሚያመልከው ሌሎችን ነው ይላል። መላሹ ማን ነው? ወንዙ ነው። አላህ ተው ብሎ ያሳርፈዋል ይላሉ ረሱሉል ሁዳ ሰለላሁ ዐለይሂ ወሰለም። በዝነቱ አላህ ያሳርፍ። ፍጥረት ዓለሙ ምንድን ነው? ሙስሊም ነው አይደለም? وله أسلم من في السماوات ومن في الأرض፣ ሁሉም ለአላህ እጅ የሰጠን። የእኛን አመፅ ተቃራናዊ ጉዞ ሲያይ አላህን ሁሌ ይጠይቃል ይሉናል ረሱሉል ሁዳ ሰለላሁ ዐለይሂ ወሰለም። ما في الوجود رب يعبد كلا ولا هناك مولى فيقصد يا من له العنت الوجوه بأسرها رهبا وكل الكائنات توحد أنت الإله الواحد الحق الذي كل القلوب تقر وتشهد። ልንገዛ የሚገባው ማንን ነው?
በብቸኝነት ልንደገፍበት የሚገባ ማንን ነው? ረዛቃችን ማን ነው? አላሁ ስብሓነሁ ወተዓላ ብቸኛ ጌታ ነው። አላህ ቁርአን ላይ የተውሂድን ሶስት ክፍሎች በአንድ አንቀጽ ሲያስቀምጥልን ረቡ ሰማዋት ወልአርዲ ወማ በይነሁማ፣ አላህ እሱ ነው የሰማይና የምድር መሃላቸውም ያለው ፍጥረት ጌታ እሱ ነው። ፈዕቡድሁ ወስጠቢር ለዒባደቲህ፣ እሱን ተገዛው በአምልኮም ላይ ታገስ። ሀል ተዕለሙ ለሁ ሰሚያ፣ ቢጤ ታቅለታለህ እንዴ ይላል። ሶስት የተውሂድ ክፍሎችን አላህ እዚህ ጋር አስቀምጧል አለ። ረቡ ሰማዋት ወልአርዲ ወማ በይነሁማ የሚለው ላይ ሩቡብያን ጠቅሷል አለ። ፈዕቡድሁ ወስጠቢር ለዒባደቲህ ተውሂድ አልዒባዳ ወይም ተውሂድ አልኡሉሂያ ወይም ተውሂድ አልኢላሂያ የምንለውን ጠቅሷል እዚህ ጋር። ሀል ተዕለሙ ለሁ ሰሚያ አስማው ሲፋትን እዚህ ጋር ጠቅሷል። ቢጤ ታቅለታለህ። ለይሰ ከሚስሊሂ ሸይ ወሁወ ሰሚዑ ልበሲር። ነገር ግን የሰው ልጅ ይህን መለኮታዊ መመሪያ ረስቶ በአላህ ላይ ሲያጋራ እናየዋለን። ይህ የሰለፎች መንሃጅ አልነበር። ሽርክ ላይ ጥንቁቆች ነበሩ። እጠቅስላችኋለሁ። ከሚያጋረባቸው ነጥቦች ውስጥ የተወሰኑትን ጠቅሳለን። አንደኛ አዘብሑ ሊገይሪላህ የምንለው የሰው ልጅ የተቀደሰን ነፍስ ክቡር ናት አይደለም? የእንስሳም ቢሆን አንዲት ሴት በአንዲት ድመት ምክንያት ጀሃነም ገባች ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ነው አይደለም? ለምን አሉ? ወይ ፈታ ለቃት ምግቧን ዙራ አልፈለገች፣ አሊያም አስራ ምግብ አላቀረበችላት፣ በዚህ አላህ ቀጣት ይላል። ነፍስ እስልምና ዘንድ ክቡር፣ ይህን የተከበረ ነፍስ ከአላህ ውጭ ላለ አካል ማጥፋት ሽርክ እንለዋለን። በየቤታችን ወንድሞች የቤተሰብ ወሬ እናውራ። እንዲህ አይነት ነገር አያጋጥሙና ለቆሌ ብለን ያረድነው ዶሮ የለም እ ለሮሃንያ የሚባል በግ የለም፣ ለቁጥቡ ታሽቶ የተጣለስ ዶሮ የለም፣ አይጠፋም ማለት። እነዚህ ነገሮች እስልምናን አይወክሉም፣ እስልምናም አያውቃቸውም። አላህ ቁርአን ላይ ፈሰሊ ሊረቢከ ወንሐር፣ ለጌታ ብቻ ስገድ፣ ለእርሱም በእርሱ ስም ብቻ ነፍስን አጥፋ ይላቸዋል ለነቢዩ መሐመድ ሰለላሁ ዐለይሂ ወሰለም። ይብን ሌላ ሱራ ላይ ቁል ኢነ ሰላቲ ወኑሱኪ ወመሕያይ ወመማቲ ሊላሂ ረቢል ዓለሚን። ተውሂድ እኮ ግልግል ነው ሐቂቃ። አላህ ሁላችን ሙሒዶች አላህ ያድርገን። የተውሂድ ጽዳት ውስጥ ሲገባ ምንም የምትፈራው ነገር የለም። አለዚነ ዩበሊጉነ ሪሳላት ረቢሂም ወየኽሸውነሁ ወላ የኽሸውነ አሐደን ኢለላህ። ጽድት ይላል። ወደ ውስጥ የሰዎችን ብዥታ ጠቅስላቸዋል። ሙእሚኖቹ ሰለፎቹ በዚህ በኩል ድርድር አልነበራቸውም። አንድ ታሪክ ልንገራችሁ። ምናልባት በሆነ ሀገርም አሁን ድረስ እንደሚደረግ ሰምቻለሁ። እንስሳት ወይም ዶሮ፣ በጎች ወንዝ ላይ ሲጣሉ አይቷቸዋል። ከነ ህይወት ለወንዙ ላለ ጅን እየገበሩ ማለት ነው። አሁን ድረስ አለ አይደል? ገና ያኔ ዛሬ 1400 ዓመት በሰይድና ዑመር ብን አልኸጣብ አሚር አልሙእሚኒን በነበሩበት የአስተዳደር ዘመን 10 ዓመት የአስተዳደር ዘመን ውስጥ ግብፅን ለመክፈት ዓምር ብኑ ልዓስ የተመራው ጦር ይዘምታል። ግብፅን ከፍተው ገቡ፣ ተቆጣጠሯት፣ አገሪቱን ማስተዳደር ጀመሩ። ከቀናት በኋላ የግብፅ ነዋሪያን ወደ ዓምር ብኑ ልዓስ አንድ አቤቱታ ይዘው ሄዱ። ፈቃሉ ያ አሚረና፣ አስተዳዳሪያችን ወይ ሊኒኒና ሃዛ፣ እዚህ ለምታየው አባያችን ሱነቱን ላ የጅሪ ኢላ ቢሃ፣ አንድ ያስለመድነው ባህል አለ ያለዛ ይፈስልን ማለት። እሱ ጠየቀ ዓምር ብኑ ልዓስ እንደ አስተዳዳሪ፣ እርሱ ምንድን ነው አላቸው። አይ እኛማ ይሄ ወር በገባ በ12ኛው ሌሊት እንዳለፈ አንዲት ቆንጆ ሴት እንፈልጋለን። ከሀገሪቱ ውስጥ የቁንጅና ንግስት የምትባለውን እንመርጣለን።
ቤተ ሽማግሌዎች ተሰብስበው የልጅቱን አባት ሄዶ እንዲሰጠን እንለምነዋለን፣ እናግባባዋለን። ከዛም ይችን ልጅ እንደምንም ተቀብለን የሚያምር ልብስ እናለብሳታለን፣ ወርቅ ጌጦች እናጠልቅላታለን፣ ዘውድ እንደፋላታለን። ሊድሯት መሰላችሁ? ከዛም አባይ ውስጥ እንከታታለን። ነዑዙ ቢላሂ ሚማ ፈዐሉ። ከነ ህይወቷ ይችን ውብ ኮረዳ ወንዝ ውስጥ እንከታታለን። እሷን ስንከት ነው ውሃው በደንብ መፍሰስ የሚጀምረው አሉት። ፈገዲብ ዐምር ብኑ ልዓስ፣ ያ ረሱል ሰለላሁ ዐለይሂ ወሰለም በተውሂድ ያነጹት ደጉ ሰሓባ፣ ቃለ ሃዛ ሚማ ላ የኩኑ ፊ ልእስላም፣ ይሄማ በእስልምና ጭራሽ አይታሰብም። እነ ልእስላም የህዲሙ ማ ቀብለ፣ እስልምና ያለፈውን ወንጀል ያለፈውን አስተሳሰብ የሚጥስ ነው። ይህኛ አንቀበልም አላቸው። አባትን እሰቡት፣ አገር ከሚደርቅ በድርቅ ከምንሞት ልጅህን ስጠን ተብሎ ከባድ ነው። ማን ያገባልኝ የብረት ደጃፍ አማች አመጣለሁ ሲል ወንዝ ውስጥ ሊጨምሯት ይዘጋጃል። ዐምር ብኑ ልዓስ ተቆጣ፣ አይሆንም ብሎ መለሳቸው። ቀናት ሄደ። አላህ ሊፈትናቸው እነዚህን ሰዎች አባይ መቀነስ ጀመረ። ፈተና ነው። في قلوبهم مرض فزادهم الله مرضا። ውስጥህ በሽታ የሽርክ ሲኖር አላህ አብሮ ያገናኝብሃል። ከዛ ህዝቡ መረበሹን ሲያይ አምር ብኑ ልዓስ ወደ ግብፅ ወደ ላከው ታላቁ መሪ ዑመር ብኑ ልኸጣብ ደብዳቤ ላኩ። ግብፃውያን መጥተው እንዲህ ብለው ጠየቁኝ፣ እኔ እንደማይሆን መለስኩላቸው። ምን ይላሉ? ውሃው እየደረቀ ነው አላቸው። ሰይድና ዑመር ብኑ ልኸጣብ አንድ ታሪካዊ ደብዳቤ ጻፉ። ደብዳቤው እስካሁን እጃችን ጋር ይገኛል። የመለስክላቸውን መልስ ወድጀዋል። ነገር ግን አሁን ከላኩልህ ደብዳቤ ውስጥ ሌላ አዲስ ቆራጣ ደብዳቤ ልኬልሃለሁ። ደብዳቤውን የላኩት አንደኛው ለአንተ፣ አንደኛው ለማን? ለአባይ ነው የላኩት። ደብዳቤ ሲደርስ ይችን ቆራጣ ወረቀት አባይ ውስጥ ጨምራታል። ወንዝን የሚያናግር ትውልድ አሰለፉ ሳልሕ የምንላቸው እነዚህ። ለአባይ የተጻፈው ደብዳቤ እንዲል ነበር። من عبد الله عمر بن الخطاب إلى نيل أهل مصر፣ ከዑመር ብኑ ልኸጣብ ከሙስሊሞች አስተዳዳሪ ለግብፅ አባይ ይላል። ተረካቢ ማን ነው? الله أكبر። فإن كنت إنما تجري من قبلك أو من نفسك فلا تجري فلا حاجة لنا فيك። በራስህ ፍላጎት የምትፈስ ከሆነ እንዳትፈስ አንፈልግም። وإنما كنت تجري بأمر من الله الواحد القهار فاجر። በአንዱና በአሸናፊው አላህ ስም የምትፈስ ከሆነ ፍሰስ ይላል ደብዳቤ። ዐምር ብኑ ልዓስ አነበቡት፣ ደነገጡ። ደብዳቤዋን ወሰቱና አባይ ውስጥ ጨመሯት። الله أكبر። በዛውን ምሽት ይላሉ አባይ 16 ክንድ ፈሶ አደረ ይላሉ። الله أكبر። هذا هو عمر بن الخطاب فاروق هذه الأمة الذي كان الشيطان يفر من ظله። ረሱል ስ ሰለም ምን አሉ? هذا عمر الذي يفر الشيطان من ظله። ሸይጣን ዑመር እንዲህ ሲመጣ ካየው አቅጣጫ ይለውጣል አሉ ረሱል صلى الله عليه وسلم። እብኑ ዓባስ رضي الله تعالى عنه በዑመር የ10 ዓመት የአስተዳደር ዘመን ሸይጣን ኃይል የለውም ብለን እንናገር ነበር ይላል። جريء في الحق عابد زاهد። ማይክል ኸርት የሚባል ትልቅ የዘመናችን የታሪክ ምሁር The 100 Influential Persons on History ብሎ መቶዎች ዓለም ላይ ተጽዕኖ ፈጥረው ከሄዱ ግለሰቦች ውስጥ አንዱ ማንን ጠቅሷል? ዑመር ብኑ አልኸጣብ። ኸርቨንግ የሚባል ትልቅ ሌላ የታሪክ ምሁር አንድ የፐርሻ ደብዳቤ አድራሽ ዑመር ብኑል ኸጣብ ከለማኞች ጋር መስጂድ በር ላይ ተኝቶ እንደነበር አይቶታል ይላል። ሀዛ ዑመር። ሽርክ ነፍስ ማጥፋት በመግደል ይሁን ከነነፍሱ ይሁን እስልምና አጥብቶ የከለከለው መጠንቀቅ አለብን ወዳጆች። ወለዚነ ሁም ቢረቢሂም ላ ዩሽሪኩን ይላል። ደግ ባሮቹን ሲጠቅስ እነዛ በጌታቸው በአላህ ላይ ቅንጣት የማያጋሩት ጽዱ ነው ቤታቸው፣ ተወክሏቸው አላህ ጋር ብቻ፣ የቀን ገዳይ አይገድባቸው፣ ለሌላ አካል አያርዱም። የሚያርዱት ለማን ነው? ሊላሂ ስብሓነሁ ወተዓላ። ወዳጆቼ ሌላ ያ የሰለፉን ትውልድ የለቀቅንበትን ሌላ አንድ መንገድ ልጠቁማችሁ። የሽርክ መንገዶቻችን ውስጥ ከአላህ ውጭ ባሉ አካላት እርዳታን መከጀል የምንለው አላህ ቁርአን ላይ ሱረቱ ዩኑስ 18ኛው ቁጥር ላይ ويعبدون من دون الله ከአላህ ውጭ ያለን ሌላ አካል ይገዛሉ። ما لا يضرهم ولا ينفعهم የማይጠቅሟቸውን የማይጎዷቸው፣ አንገዛም ቢሉ የማይጎዷቸው፣ ቢገዟቸው የማይጠቅሟቸውን ያመልካሉ። ይጠየቃሉ፣ ለምን ነው የምታመልኳቸው? ويقولون هؤلاء شفعاؤنا عند الله እነዚህማ ወደ አላህ የሚያቃርቡን ናቸው ይላሉ። ይህን እስልምና ወዳጆች አይቀበል። የሰለፎችን መንገድ ይህ አይደለም። ከነቢዩ ሰለላሁ ዐለይሂ ወሰለም ጋር የተደረገን አንድ ቆይታ በይሃቂ ሱነናቸው ላይ ሐሰን ባሉት ዘገባ የተከሰተው ልንገራችሁ። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ዳዕዋቸውን በጀመሩ ጊዜ የመካ ጣዖታውያን በጣም አስቸገሯቸው። ስማቸውንም ማጥፋት ጀመሩ። ደጋሚ ነው፣ እብድ ነው። ከባድ ቃል። እኔ አንድ ወንድም መጣና ኡስታዝ እንደው ትችት ቢጤ ሲገጥም ምን ይሰማሃል አለኝ። በአላህ ፍቃድ ምንም አይሰማኝም አልኩት። እንዴት አለኝ። እንዴ መልእክተኛውን አላህ እንዴት እንደተሰደቡ ቁርአን ውስጥ አስቀምጦልኝ እንዴ ለትውልድ ትምህርት እኮ ነው። መን አንተ አንተ ማነህ? አሽረፉል ሙርሰሊን የነቢያት ቁንጮ እብድ ተብሎ ተሰድቦ ይላል። መን አንት አላህ ለዳዒዎች እኮ ነው ያስቀመጠ፣ ለኢስላም ሰራተኛዎች ነው ያስቀመጠ። መን አንት ሐታ ላ ቱተሃም። መጅኑን አሏቸው፣ ደጋሚ ነው አሏቸው፣ እብድ ነው አሏቸው። በጣም ተቿቸው። ይሄ ትችት ቢሆንም ፕሮፓጋንዳውን አልፈው ረሱል ሰለላሁ ዐለይሂ ወሰለም በርካታ ወጣቶቻቸውን በስር ማሰለፍ ቻሉ። ውግዘት እንደማያዋጣ ሲያውቁ ቁረይሾች ሌላ ልዑካንን በመላክ መደራደር ፈለጉ። ከነሱ ውስጥ በእድሜ ገፋ ያለውን ሒስን ብን ሙንዚርን ላኳቸው። ወደ ማን? አልኹዛዒ የሚባለውን በእድሜ ይበልጣቸው ነበር። ወደ ነቢዩ ሰለላሁ ዐለይሂ ወሰለም መልእክት ላኳቸው። ሒስን መጣ። ወደ ማን? ወደ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ሊያግባባቸው ነው። አንተ መሐመድ አላቸው፣ አንድ ህዝብ ነበርነ፣ መጣህ እኮ ጀማዓችን በተንከው፣ ለያየህነ፣ ልጅ ከአባት ሚስት ከባሏ ለያየህነ፣ ምንድነው በዚህ ጥሪ የምትፈልገው? ገንዘብ ከሆነ በኢኮኖሚ የበላያችን እናርግ፣ ሴት ከሆነ ያስፈለገ የቁንጅና ንግስቷን መርጠን እንዳረ፣ ንግስና ከሆነ የፈለግከው በበላያችን ላይ እንሹምህ አሏቸው። ለማን ለማን ወዳጆቼ? ለረሱሉል ሁዳ ሰለላሁ ዐለይሂ ወሰለም። ይሄ በጣም የእሳቸውን ክብር የማይመጥን ውዳቄ ንግግር ነው አይደል? ጸጥ ብለው ሰሙት። ረሱል ሰለላሁ ዐለይሂ ወሰለም እስኪጨርስ ጠበቁት። ልክ አብቅቶ ዝም ሲል አፈሪግተ ያ አባ ወሊድ አሉት። የወሊድ አባት ወይ ጨረስክ እንዴ አሉት። ትህትናቸውን ተመልከት። ሰው እብድነ ለይህን ነጣጠልከን ሲል ደም ትንሽ ይሞቃል እኮ አይደል? ረሱሉ አጣርገው አፈርግተ ያ አባ ወሊድ። አረቦች በልጆቻቸው ስም ሲጠሩ ደስ ይላቸዋል። ነጠላ ስም አይወዱም።
የወሊድ አባት ወይ ጨረስክ እንዴ? حسن الاستماع የማዳመጥ ትህትናቸውን ቅድም አኽላቅ ያለሃል የዳዕዋ አኽላቅን ይሄ ይጠቁማል። አዎን አላቸው። እንግዳማ እኔ የምጠይቅህን እስኪ መልስልኝ አሉት። እሺ ችግር የለም እመልስልሃለሁ አሉ። ከዛ ምን አለች? يا أبا وليد كم إلها تعبد፣ ስንት ጌታ ትገዛለህ አምላክ አሉት። قال سبعة፣ ሰባት አላቸው። ስድስቱ ምድር ላይ ዋናው ሰማይ በላይ አለ። ዋናው አላህ ነው። የእሱ መዳረሻ ደግሞ በዙሪያ ያሉት አለ ስድስቱ። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ምን አሉት? إذا هلك المال من تدعو። Logical approach ነው የቀረበው። ገንዘቦች ንብረት ሲጠፋ ማንን ትማጸናለህ? قال أدعو الذي في السماء፣ ከላይ ያለውን ጌታ ነው አለ። ዝም አሉት። قال إذا جاع العيال من تدعو፣ ቤተሰብ በረሃብ ሲንገላታ ማንን ትለምናለህ? قال الذي في السماء፣ ሰማይ ያሉት ከበላይ ያለው ነው። ሰማ የሚለው የምናየው ሰማይ አይደለም፣ ከላይ ማለት ነው። ከላይ ያለውን ነው አለ። ቤተሰብ በበሽታ ሲያዝ ማንን ትለምናለህ? እንዴ ከላይ ያለውን ነው አለ። አሁንም يا أبا وليد አሉት፣ አንተ የወሊድ አባት ሆይ ሱብሓነላህ አሉት። ሲርብ የምትማጸነው እሱ፣ ሲታመም ቤተ ዘመድ የምትማጸነው እሱ፣ ሪዝቅ የምትጠይቀው ከላይ ያለውን፣ ታዲያ ለምንድን ነው በአምልኮ ከታች ያሉት የምታጋራበት አሉት። አንገቱን አቀረቀረ፣ መልስ አልነበረው። يا أبا وليد أسلم፣ የኔ ሽርክ ስራህን ትተህ ወደ ኢስላም ና፣ የሚጠቅምህን ነገር አስተምርሃለሁ አሉት ረሱሉል ሁዳ ሰለላሁ ዐለይሂ ወሰለም። እንደ ሙእሚን ጽዱ ነው። ቁርአን ላይ አንድም አንቀጽ ወደ ጎን የተወረወረ የለም፣ ወደ ላይ እንጂ። ኢብራሂም ዓለይሂ ሰላም ወኢስማዒል ዓለይሂ ሰላም ካዕባን ሲያነሱ ምን አሉ? እጃቸውን አንስተው ምን አሉ? እስኪ ንገሩ ዱዓው። ረበና ተቀበል ሚና ኢነከ አንተ ሰሚዑል ዓሊም። ሙእሚን ጽዱ ነው። ጌታችን ተቀበለን። ወደ ላይ ነው ጥሪ። فنادى في الظلمات أن لا إله إلا أنت سبحانك إني كنت من الظالمين። አሳ ነባሪ ሆድ ውስጡ ነው። ማንን ተጣራ? ማንን ተጣራ? ወዳጆቼ መጨረሻ ላይ አይሰማኝም። ማንን ተጣራ? አላሁ ስብሓነሁ ወተዓላ። አላህ ቁርአን ውስጥ በርካታ ማስጠንቀቂያዎች ቢያደርግም የማህበረሰባችን የባዕድ አምልኮ ጉዞ ብዙም አልተገታም። ለዛም ነው መጽሐፎችን ለመጻፍ ሲዲዎችን በርዕሱ ዙሪያ ለማውጣት የተሞከረ። በተለይ አሁንም ድረስ ያልጠፋው ምናልባትም አዲሱ አስተሳሰብ የአሕባሽ አስተሳሰብ ይዞት የመጣው ተዕሊቁ ተማኢም ሂርዝ ማንጠልጠል የምንለው በሽታ ግልጽ ነው። ሰው አንጠልጥሎ ታየዋል። ሂርዝ ማንጠልጠል ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም መን ዐለቀ ተሚመተን ፈቀድ አሽረክ፣ ሂርዝ መጠበቂያ ብሎ ክሯን ያሰራት የቋጠራት በእርግጥ ይህ ሰው ሽርክን ፈጽሟል ይሉናል። ሰዒድ ብኑ ጁበይር ሰለፉል ኡማ ለዚህ የነበራቸው ጥንቃቄ ከባድ ነው። ከእርሳቸው የተገኘ አንድ ዘገባ ምን ይላል? أنه من قطع تميمة من إنسان كان كعدل رقبة። አንድ ሰው አንገት ላይ ሂርዝ ተንጠልጥሎ አይቶ የበጠሰ ባሪያን ነፃ ያወጣ ያህል ክብደት ይሰጠዋል፣ አጅር ይሰጠዋል ይላል። አያችሁት? ሰለፉል ኡማ ያው ዘመናችን የዲሞክራሲ ዘመን ስለሆነ ከሰው አንገት ሄደህ እንዳትበጥስ ኢንሻአላህ። መብት በመጋፋት ተብለህ ሌላ አደጋ ሊደርስብህ ይችላል ኢንሻአላህ። ያው በእኛ አሁን ባለን level ምንድነው ዳዕዋ ነው የምናደርገው። እነዚህ ነገሮች አይጠቅሙም፣ ይዘታቸው ባዶ ነው።
የሚጠብቅህ ክሩ አይደለም፣ የሚጠብቅህ ማን ነው? አላሁ ስብሓነሁ ወተዓላ። የሚገርማችሁ እነዚህ ብዙ ታስረው የሚሰፉ ሂርዞች ውስጣቸው የያዙት ጉድ ከባድ ነው። አንድ ወንድሞቼ ወደ ገጠር ወጣ አሉ፣ ዳዕዋ ሊያረጉ በተውሂድ ዙሪያ። የአካባቢ ማህበረሰብ ጨሌ እና ሂርዝ ያስር ነበር። ዳዕዋ አረጉት፣ እንደማይጠቅም ተረዳ። ጨሌ እንደማያድነው አሰበ። ሂርዝ እንደማይጠቅመው አወቀ። ህዝቡ ተመካከረና አንገቱ ላይ ያለውን ሂርዝ በጣጥሶ አምጥቶ ለዳዒዎች አስረከባቸው። ዳዒዎቹ ከተረከቡ በኋላ ብዙ ነው፣ ግን ውስጡ ምንድነው ያለ ብለው ለማየት አሰቡ። ፈታ ነው ይላሉ። ምኑን? ሂርዙን ፈታ ነውና ከውስጥ ስንገልጥ አንድ ወረቀት አገኘ። ምን ይሆን? ቁርአን ነው ሐዲስ ነው? ጨንቋቸው። ገለጥ ስናደርገው ያየነው ነገር አስገረመናል። ምን ይላል ወረቀቱ ላይ ያለው ጽሑፍ? በምንባቡ መሰረት መልመጃዎችን ስራ ይላል። አሁን ተንጠልጥለው ያሉ ነገሮች ምን እንደያዙ እኔም አላውቃቸው። እና እነዚህ አይነት ተዓሉቅ በእንደዚህ አይነት ነገር መጠጋትን ኢስላም ምን አድርጎታል? ጥሏቸው። ሙእሚን ከዚህ መራቅ አለበት። ሌላው ከዚሁ ጋር በቅርበት ትስስርነት ያለው አተጠዩር፣ በገድ ማመን የምንለው አሁን አሁን እየጎለበተ መጥቷል። እጅ የሚያነቡ የሉ፣ ትዳር ሊመሰርት ዶ አትገጥምህም የተባለ አለ አይደል? ከወለደ በኋላ ትዳሩን የበተነ የለም አለ። ለምን ነው ወሻሻል? ተጠዩር ምን ማለት ነው? በሀገራችን ወደ ገበያ እየወጣ ከጀርባ አህያ ሲጮህ ገበያውን ትተህ መመለስ አይቀናኝም ብለህ ማለት ነው። አለ አይደል? ከበሩ ሲወጣ ጥቁር ዶሮ ሲያይ እቃውን ይዞ የተመለሰ የለም፣ ሞልቷል። ዛሬ እባክህ አይከፍለኝም ይላል። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም መን ረደትሁ ጢየረቱ ዐን ሓጀቲሂ ፈቀድ አሽረክ፣ ከሓጃው ከጉዳዩ ገድ የመለሰው ሰው በአላህ አጋርቷል ይላል። ለምን ነው እዚህ ጋር የምትንጠላጠሉት ነው የነቢዩ ሰለላሁ ዐለይሂ ወሰለም ሐሳብ። ድመት ጮኸ፣ ውሻ ቀረነ። ወደ ስራ ቀጥል፣ ትውልድን ለውጥ፣ ነግደህ ግባ። ከፋ ቢልመርኢ ኢስመን አን ዩደይዐ መን የቁት። ልጆችን በስርዓት አስተዳድር፣ በእንደዚህ ነገር እንዳትጠለፉ ይላሉ። ነገር ከፋራውን ግን ረሱል ሰለላሁ ዐለይሂ ወሰለም አስቀምጠውልናል። ምን ይላሉ ሰሃቦቹ ሲናገራችሁ? ፈቃሉ ፈማ ከፋረቱ ዛሊክ ያ ረሱለላህ አሉ። የዚህ ማበሻው ምንድን ነው? ጾም ያፈጠረ ሰው ከፋራ ካሳም ይከፍለዋል አይደል? ጥየራ የመለሰው መጥፎ ገድ የመለሰው በምን ነው የሚጠርገው አሏቸው። በተውሂድ እንጂ አይጠረግም። ተመልከቱ ረሱል ሰለላሁ ዐለይሂ ወሰለም አላሁመ ላ ኸይራ ኢላ ኸይሩክ፣ ጌታዬ መልካም ደግ ነገር ያንተ እንጂ የለም። ወላ ጥየራ ኢላ ጥየሩክ ወላ ኢላሃ ገይሩክ። በተውሂድ ነው የሚጠረገው። ይሄ መጥፎ ገድ ማሰብ ከየት የመጣ ይመስላችኋል? አረቦቹ ጥየራ የሚለው ስያሜ ያመጡት ሚነ ጠይር ነው፣ ከርግቡ ከበራሪ ነው። አንድ ወፍ ወይም አሞራ ቁራ መሬት ላይ ቁጭ ብለው ሲያዩት አሸዋ ያነሱና አረቦቹ ይወረውሩበታል። ወደ ቀኝ ከበረረ ገበያው ይቀናናል ይላል። ወደ ግራ ከበረረ ዛሬ ክፍሌ አይደለም ብሎ ወደ ቤቱ ይመለሳል። ህይወታቸው ለጠይሩ ለርግቡ የሰጡ ማህበረሰብ ማለት ነው። ከዛ ነው ጥየራ የሚለው ከጠይሩ ካበራረሩ ነው የመጣው። ይሄ ባህል አሁን ድረስ ሰለጠኑ ቁሳዊ ስልጣኔ ያላቸው በምንላቸው አውሮፓውያን ጭምር ይስተዋላል። አሜሪካ የሄዳችሁ እንደሆን 13 ቁጥርን አይወዷትም። ለምን ይመስላችኋል? ነቢዩላህ ዒሳ ወይም ኢየሱስ ስንት ደቀ መዛሙርት ነበሯቸው? 13። አሳልፎ የሰጣቸው ይሁዳ የሚባለው ስንተኛው ነው? 13ኛው ነው። በየትኛውም ህይወታቸው ከ13 የ13 ፎቢያ አለባቸው ይባላል። አይወዷትም።
ሆቴል ልንከራይ ሂደን አሉ ልጆች። ገባንና ተራ ቁጥር 10፣ 11፣ 12፣ 14 ይላል አሉ። Even ሆቴሎቹ ላይ ቁጥር መስጠት አይፈልጉም። እንዲህ አይነት የገድ አስተሳሰብ እስልምና በጣም ያወግዘው። የስም ገድ የሚያምን ሰው አለ። ስሙ አልገጠመኝም የሚል አልገጠማችሁ? አንድ አባት ምን አጫወቱ ይመስላችሁ? አንድ እሳቸው ሾፌር ናቸው። አንድ ግለሰብ መኪናዬ ጋ መጥቶ ንብረት አስጫነ። ብዙ ንብረት ወዛደሮች ለፍተው ከነተሳቢው ጫኑት። ከጫኑት በኋላ ይህን መኪና ሊንቀሳቀስ ሲል ረዳቱ ከላይ ያለው ዘገየብኝ አለ። እሳቸው አስጫኙ ግለሰብ ባለሀብቱ ጋቢና ውስጥ ቁጭ ብለዋል። ወጣ አልኩና ለሾፌሩ ከበደ ቶሎ በል እንጂ አልኩት። ከበደ። ሰውየው ደነገጡ። ከበደ ነው ያልክ አሉ። አዎ ከበደ። ይከብዳል ስሙ አሉ። አዎ ከበደ ነው አልኳቸው። የእውነት ስሙ ከበደ ነው? አዎ። እቃ ይራገፋል። ይሄ እውነተኛ ታሪክ ነው የምነግራችሁ። ሙሉ እቃቸውን አራግፈው በሌላ መኪና አስጭነው ስሙ ትንሽ ከበድ አላቸው። ይሄ ተፋኡል ተሻኡም መጥፎ ሳቦትን እስልምና የማይደግፈው ውዳቂ ኩራፋት እንለዋለን። ሙእሚን ከዚህ ንጹህ ነው። ምድር ላይ የሚያያቸውን ነገሮችን ተስፋ የሚጥልባቸው ተስፋ የሚቆርጥባቸው ወኔውን እንዲያሽመደምዱት አይፈቅድላቸው። ለዛ ነው ነቢዩ ሰለላሁ ዐለይሂ ወሰለም ካነ ዩዕጅቡሁ ፈዕለ አልሐሰን ይላል። መልካም ገድ ይወዱ ነበር። መልካም ነገር ሐሰን የሚባል ስም ሲሰሙ ደስ ይላቸዋል። የሆነ ነገር ካዩ የተፋአል በዛ በደስታ መልካምን ነገር ነበር የሚሰማቸው። ሙእሚን ከእንደዚህ አይነት ጨለምተኛ አስተሳሰብ በማይሎች የራቀ ነው። ኢብን በአረብ ሀገሮች አሁን ድረስ የቁርአን ገድም ይባላል። አንድ ሰው ትዳር ሊመሰርት ይሄድና ቁርአኑን ድንገት ክፍት ያደርገዋል። ጥሩ የጀነት አንቀጾች ካለ ትዳሩን ኒካህ አድርጎ ይመጣል። ስለ ጀሃነም የሚያወራ ስለ ሙሽሪኮቹ ቅጣት ከሆነ አልገጠመውም ይመለሳል። እስቲል ቁርአን ይዘው ነው የሚሄዱት፣ ይገልጡታል። ድንገት አንድ ገጠሬ ይባላል በዚህ የሚያምን ግለሰብ ቁርአኑን ይዞ ገበያ ወጣሉ። ዓላማው አህያ ለመግዛት። ገበያ እንደደረሰ አህዮችን መረጠ፣ ደስ ይላል። ገዱን ላይ ቁርአኑን ከፈት ሲያደርገው ሰነሹዱ ዐዱደከ ቢአኺክ የሚላል አንቀጹ ምንድን ነው የሚለው? ኃይልህን ጡንቻህን በወንድምህ እናበረታዋለን ማለት ነው። አላህ ለነቢዩላህ ሙሳ ዱዓ የተቀበለው ያሰፈረው ታሪክ ነው። ይሄ ነገር ኃይሌ ነው ገዛዋለሁ። ግልጽ ነው። እንዲህ አይነት ውዳቂ አስተሳሰብ የያዘ ኡማ ለድል አይበቃም። ሙእሚን ከዚህ መጽዳት አለ። በተለይ ወጣቱ ትውልድ ትልቁ ምክሬ ለእናንተ ነው። ይህ አዲሱ ትውልድ ጸድቶ ማደግ አለበት። አስተሳሰቡ ብሩህና ማራኪ ሊሆን ይገባል። ተውሂድን መያዝ ትሩፋቱ ትልቅ ነው። የተውሂድን ትሩፋት አንድ ብዬ ልጠቁማችሁ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አን ዓብድላህ ብን ዑመር ረዲየላሁ ተዓላ አንሁ ባስተላለፉት ዘገባ ላይ እንዲህ ይሉናል። إن الله سيخلص رجلا من أمتي على رؤوس الخلائق ይላል። ሐዲሱን ስሙት፣ ማራኪ የተውሂድን ትሩፋት እንድናቅ የሚያደርግ ነው። የተውሂድን ደረጃ የላኢላሃ ኢለላህን ደረጃ እንድናቅ የሚያደርግ ነው። ከኡመቶቼ ውስጥ አንዱን ግለሰብ አላህ አላ ሩኡስ ልኸላኢክ በፍጥረታቱ ፊት ያቆመዋል። ከዛም መዝገቦቹ ይገለጥ ይባላል። ይገለጣሉ። 99 መዝገብ የወንጀል ይገለጣል። ስንት መዝገብ? ይሄ ገጹ ነው። ርቀቱን ልንገራችሁ። እያንዳንዱ ገጽ መደል በሰር አይን ጫፍ የሚያየው ድረስ። መደል በሰር ማለት ከርቀት ወንድ ነው ሴት ነው ብለህ የምትለይበት ርቀት ማለት ነው። ያ እስኪለይልህ ያለው ሩቅ ነው አይደል? አንዱ page ርቀቱ የአይን ርቀት ያህል።
ይገለጥለታል። የወንጀል መዝገብ 99 page፣ አንዱ ርቀቱ የአይን ርቀት፣ ይደነግጣል። አላህ ይጠይቀዋል። أظلمك كتبتي الحافظون፣ መዝጋቢዎች በድለው ነው እንደ ይለዋል። እውነት እዚህ ሰራዋል አልሰራሁም ይለዋል። قال لا يا رب፣ ኦ ሁሉም የሰራሁት ነው። ምክንያት አለ ይለዋል። يا رب ጌታዬ ምንም ምክንያት የለኝም። ሌላ ስራ አለ የለኝም ይላል። አላህ ግን ምን ይለዋል? ዛሬ እኔ ፊት ማንም አይበደልም፣ እኛ ጋር ያስቀመጥከሃት ደግ ስራ አለች ይለዋል። ደንግጦ ይጠብቃል። አንዲት ቆራጣ ወረቀት ትመጣለታለች አለ። ሸኽ አልአልባኒ ሰሒህ ያሉት ሐዲስ ነው። ብጣቃ ትመጣለች አሉ። وعليها ላዩዋ ላይ أشهد أن لا إله إلا الله وأن محمدا رسول الله ሚል ጽሑፍ ተጽፎባታል። እሷ ትቀርብለታለች። ወደ ጌታው ይጠይቃል። ጌታዬ እቺ ቆራጣ ወረቀት እዚሁላ መዝገብ ጋር ምን ትሰራለች ይላል። ዛሬ አትበደልም አብሽር ይለዋል አላህ። 99 መዝገብ በአንድ ሚዛን ላይ ይቀመጣል። ወረቀቷ አንድ ሚዛን ላይ ትቀመጣለች። ፈጣሸ ቢሃ ስጅላት አሉ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም። እንደዚህ ታነሳቸዋለች አሉ። ከአላህ ስም ጋር የሚከብድ ነገር የለምና ይላል ረሱሉል ሁዳ ሰለላሁ ዐለይሂ ወሰለም። ተውሂድ ሚዛናችን የሚደፋ የወንጀል ማዕታችንን የሚያሸንፍ ስንቃችን ሆኖ እናገኘዋለን። ሽርክ ሐቂቃ ለሰው ልጅ ውርደት፣ የሰው ልጅ የውዳቄ አስተሳሰብ የሚያደርግ ነገር ሆኖ ነው የምናገኘው። ግን ሊረሳ ማይገባው አንድ አጀንዳ ነው። ብዙ ጊዜ ስለ ተውሂድ ይነገራል፣ ስለ ሽርክም ይወጋል። ሚዛናዊ አስተሳሰብ ግን ያስፈልጋል። ብዙዎቻችን በተውሂድ ስም ጠርዝ ረግጠን ማህበረሰብ ያከፈርነ ሰዎች አለን አይደል? ሌሎቻችን ደግሞ ሱናን ጠበቅ አድርገን ያዝን በሚል ስም ሙብተዲዓ ብለን የጠራናቸው ዑለማዎች አሉን አይደል? ለዛ ነው ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ሚዛናዊነትን ሁሌ ያሳስቡናል። ስለ ተውሂድ ስንጣራ፣ ሽርክን ስናወግዝ ከመካከለኛው ሜዳ መልቀቅ የለብንም። አልወሰጥያ የምንለው ሜዳ ማለት ነው። ሰለፎቹ ምን ይላሉ? ማ የእሙሩ ላሁ ቢአምሪን፣ አላህ እኮ ምንም ትእዛዝን አያዝም፣ ኢላ ወልሸይጣን ነዛዓት፣ ለሸይጣን ሁለት ስበት ቢኖረው እንጂ ነዛዓቱን ኢለል ኢፍራጥ ወነዛዓቱን ኢለ ተፍሪጥ፣ አንዱን እንዲወጥር ሌላውን ወደ ታች እንዲጎት ሸይጣን ያደረገው ቢሆን እንጂ ወላ ዩባሊ ኢላ አየቲሂማ ማል፣ ወደ የትኛውም ቢዘነብል አይገደውም ለሸይጣን። የአላህ አንድ ትእዛዝ ይመጣል፣ አንዱን እንዲወጥር ያደርገዋል፣ ሌላኛው እንዲንዘላዘል ያደርገዋል። እኛ ግን ምንድነን? ወከዛሊከ ጀዐልናኩም ኡመተን፣ እስኪ ንገሩኝ፣ ኡመተን ወሰጣ፣ ሚዛናዊ ትውልዶች። ስለ ተውሂድ ስንጣራ ታፔላዎችን ቅድም እንደተባለው እየለጠፍነ ማህበረሰቡን ከተውሂድ ምናርቅ ከሆነ መናዕን ልልኸይር፣ ከኸይር ያገዱት ከሚባሉት መዝገብ ውስጥ እንገባለን። ተውሂድን ስንጣራ በጥበብ ያስፈልጋል። ዐምር ብኑ ልጀሙሕ ስለሚባል አንድ ትልቅ ሰሓባ ላጫውታችሁ። የመዲና ነዋሪያን ነው። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም፣ ሰሉ ዐላ ረሱሊላህ፣ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ሙስዓብ ብን ዑመይርን መዲና ላይ ልከው ዳዕዋ እንዲያደርግ ያደርጉታል። ሄደ ሙስዓብ በርካቶችን ወደ ኢስላም ጠራ። ረሱል ሰለላሁ ዐለይሂ ወሰለም ከዛ በኋላ ተጓዙ። መዲና እንደተቀመጡ የነቢዩን ጥሪ ሰምተው የዓምር ብኑል ጀሙሕ ልጆች ሶስቱ ልጆቹና ባለቤቱ እስልምናን ይቀበላል። አባታቸው አልሰማም። እርሱ የሚያመልከው ጣዖት አለ። እንዴት ብለው ይንገሩት? ከዛም ጠጋሉና አንተ አባታችን ወይ ሰው ሁላ እኮ እስልምናን ተቀበለ፣ እኛን የቀረነው ምን አለ መሐመድን ብንከተለው አሉት። እርሱም ምን አለ?
አይ ይሄን አላደርግም ጣዖቴን ሳላማክር በፊት አላቸው። የግል counselor አለ። ጣዖቴን ሳላማክር በፊት እኔ ይሄን ማደርግ አይደለም አላቸው። እድል ሰጡት። አባት ሄደ። በጠዋት ከተነሳ በኋላ ጣዖቱ ፊት ለፊት ቆመና አሉ። አዕረጅ ነበር፣ እግሮቹ ያነክስ ነበር። አባታቸው አምር ብኑል ጀሙህ ትንሽ ያነክስ ነበር። ጣዖቱ ፊት ሲቆም በክብር በማያነክሰው እግሩ ገደም ብሎ ቆመ አሉ። ትንሽ ዘንበል ብሎ ቆመና ለጣዖቱ ጥያቄ አቀረበ። ይሄ መሐመድ የሚባለው ወደኛ እንደመጣ አይተሃል። የፈለገው ደግሞ አንተ እንድናጠፋህ ነው። ምን ትላለህ አለ። ይመልሳል። ምን ያደርጉ ነበር መሰላችሁ አረቦች? አሮጊት ሴት በእድሜ የገፋች ከጣዖቱ ጀርባ ያቆሟትና ጣዖቱ የሚያሳውቃት እንድትናገር ያደርጋል። ግልጽ ነው። ተመልከቱ የአመለካከት ውድቀት። ጣውላ እንዴት ብሎ ነው የሚነግራት? አተዕቡዱነ ማ ተንሒቱን፣ ጠርበህ ትገዛዋለህ። የጣዖቱ ዕድሜ እኮ ከሰውየው በታች ነው። እሱ ነው የፈለጠው ነው አይደለም? ነው። ከዛ ሲጠይቀው መልስ የለም። በቃ እንግዳ ዛሬ ተቆጠህብኛል ማለት ነው፣ ሌላ ቀን እመልሳለሁ ብሎ ወጣ። በበነጋው ከእንቅልፉ እንደተነሳ ጣዖቱን ሊዘይር ቤት ሲገባ ጣዖቱ የለም። ተመልከቱ፣ አሁን የተውሂድ አደራረግ ጥበብ ልነግራችሁ። ልጆቹ ሌሊት ተነሱ። አባታችንን እንዴት ከሽርክ እናርቀዋል? አንተ ሙሽሪክ ብለው አራቁት፣ አንተ ሙብተዲዕ ብለው አልሸሹትም። ሌሊት ተነሱና ጣዖቱን አውጥተው ጭቃ ለቅልቀው ገንዳ ውስጥ ጥለውታል። ቢያንስ ሲያየው ከራሱ እንኳን መጥፎ መከላከል እንዳልቻለ ሲያቅ እንዲመለስ ጠዋት ሲገባ የለም። ማን ወሰደብኝ አለ፣ መልስ የለም። ወጦ ፈለገው አላገኘውም። በስንት አሰሳ ቆሻሻ ገንዳ ላይ አገኘ። ተበሳጨ። ምነው እንዲያረገህን ሰው ባገኘው እማረገው እኔ ነው ማውቃል። አጣጠበው፣ ሽቶ ቀባው። I don't know deodorant ያኔ መኖሩን አላውቅም። ሽቶ ቅባት ቀባባውና ወስዶ አስቀመጠው። ሁለተኛ ሌሊት ላይ ተመልከቱ፣ ከእንቅልፋቸው ተነሱ፣ እንቅልፍ አጥተው የአባታቸውን የመተኛ ሰዓት አይተው እንቅልፍ መውሰዱን አረጋግጠው አሁንም ጣዖቱን ይዘው ወጡ። ቀባቡት፣ ቆሻሻ ገንዳ ውስጥ ጣሉት። በበነጋው ተነሳ፣ እንደዛው ተቆጣ። አጣጥቦ ቀባብቶ መልሶ አስቀመጠው። አባታቸውን ሲያዩት የሽርክ ፍቅሩም ይወጣለት አይደል። ደንበኛ ሐሳብ አሰቡ። ሌሊት ተነሱ። ጣዖቱን ከሞተ ውሻ ጋር ጥፍር አድርገው አስረው ገንዳ ውስጥ ጣሉት። አባት ተነሳ፣ የለም፣ ተቆጣ፣ በጣም ተበሳጨ። የሚገርመው በዛ ሌሊት ምን ብሎታል? እኔ እንግዲህ እንስሳ እንኳን ከልጆቹ አውሬን ትከላከላለች፣ ከጠላቶች ተከላከል ብሎ ሰይፍ አስቀምጦለት ነበር። ይህን ሁላ ጥሰው እንዴት አረጉት? ተበሳጭቷል። ወጥቶ ሲያየው ገንዳ ላይ ውሻ ታቅፎ ወድቋል። ወረቡን የቡሉ ሰዓሊቡ ዐለይሂ ለቀድ ኻበ መን ባለት ዐለይሂ ሰዓሊቡ። እንዲህ አይነት ጌታ ነው እንዲህ ውሻ ቢሸና? በእርግጥ የተዋረደ ጌታ ነው። የሽርክ ጨርቁን ቀዶ ወደ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ተቀላቀለ። እስልምናው አማረ። የኡሑድ ዘመቻ ጊዜ ረሱል ሰለላሁ ዐለይሂ ወሰለም ወደ ጦር ሊሄድ ሲመጣ ልጆቹ አስቆሙት። አባታችን አንተ አዕረጅ ነህ፣ ታነክሳለህ። አላህ ደግሞ ዑዝር ሰጥቷል ለሚያነክሱ ለበሽተኞች፣ ለአይነ ብርሃን ለሌላቸው ሰዎች ተቀመጥ አሉት። እያለቀሰ ወደ ረሱል ሰለላሁ ዐለይሂ ወሰለም መጣ። ያ ረሱለላህ ልጆች እኮ ከጀነት ሊያግዱኝ ይፈልጋሉ፣ እታገላለሁ አለ። አላህ እኮ ምክንያት ሰጥቶሃል፣ ቤት ቁጭ በል አሉት። በጭራሽ የአላህ መልእክተኛ በምታነክሰው እግሬ ጀነትን መርገጥ እፈልጋለሁ አላቸው። ሰለላሁ ዐለይሂ ወሰለም። ወጣ ጦርነት ላይ ለተውሂድ ሲል ተፋለመ፣ ለተውሂድ መስዋዕት ሆነ። ረሱል ሰለላሁ ዐለይሂ ወሰለም እዛ ነው ጀነት ውስጥ በሚያነክሰው እግሩ እየተራመደ ይታየኛል። በሰይድና ዑስማን ወይም አሊ ዘመን ይመስለኛል የኡሑድ መስዋዕት የሆኑ ሰሃቦች የተቀበሩበት ቦታ ላይ ጎርፍ ገብቶ ነበር።
የበርካታ ሰዎችን ቀብር ከፍቶት ነበር ጎርፉ። ያኔ ከተከፈቱ ቀብሮች ውስጥ የዓምር ብኑል ጀሙሕ፣ ይሄ አሁን የነገርኳችሁ ሰሃባ ቀብር ነበር። ስናየው ከነሙሉ ኑሩ ነበር ይላል። አላህ በተውሂድ ላይ ይውሰደን ኢንሻአላህ። ስለዚህ ወጣቶች ዳዕዋዬ ምንድን ነው? ተውሂድ ስንጣራ ጥበብ ይፈልጋል። ማህበረሰብን ሰድበን አናስተምረው፣ እናሸሸዋለን። እነዚህ ለትልቅ ክብር የላቸው የሚሉ ትችቶች የመጡት ከዳዕዋ methodology ያችን ችግር፣ የአደራረግ ዘይቤያችን፣ የአቀራረብ ዘይቤያችን። ረሱል ስ ሰለም አቡ ጣሊብ ጋር ምን አይነት ግንኙነት ነው የነበራቸው? አንድ ማህበረሰብ በቀላሉ ተውሂድ ላይዋህደው ይችላል። ሂደት ይፈልጋል እስኪጠራ ድረስ። የተቂፍ ሰዎችን ታሪክ ላውሳላችሁ። ነቢዩ ስ ሰለም መካን ከፍተው እንደገቡ እንደምታውቁት ورأيت الناس يدخلون في دين الله أفواجا፣ የተለያዩ ማህበረሰቦች እስልምናን ለመቀበል ወደ ነቢዩ ጎርፈው ነው። ልክ ከጎረፉት ውስጥ የተቂፍ ጎሳ ይገኙበታል። ወደ ነቢዩ ስ ሰለም መጡ። ረሱልም ቁርአን እንዲሰሙ መስጂድ ውስጥ አስገቧቸው። መስጂድ ውስጥ ቁጭ አሉ፣ ቁርአንን ሰሙ። እስልምናን ከመቀበላቸው በፊት ጥያቄ አቀረቡ። ወለድ እንዴት ነው የአላህ መልእክተኛ አሏቸው። ወለድ ክልክል ነው አሏቸው። የሚጠጡት ኸምር አለ ጠየቋቸው፣ እሱንም ከለከሏቸው። መጨረሻ ላይ ረባህ የምትባል ጣዖት አለቻቸው፣ የአካባቢው ሰው የሚያመልካት በትልቅ የተሰራች በድንጋይ ከድንጋይ የፈለፈሏት ጣዖት አለች፣ የሀገር ጠባቂ ዝናብ አዝናቢ የምትባል። ስለ እሷ ጠጋ ብለው የረባህን ጉዳይ እንዴት እናርግ አሏቸው። ረሱል ስ ሰለም ምን አሉ? ቃለ እህዲሙሃ፣ አፍርሷት አሏቸው። ኦ የአላህ መልእክተኛ هيهات በጭራሽ አሏቸው። እንደምናፈርሳት ብታቅ አሁን እሷ የአካባቢውን ሰው ነው የምትጨርሰው አሏቸው። ዑመር ብኑ ልኸጣብ የተውሂዱ አለቃ ቆጣ ብሎ ምን ማትረቡ ሰዎች ናችሁ? ድንጋይ እኮ ናት፣ አፍርሷት አሉ። ኮስተር ብለው ዑመር እኛ እኮ ወደ አንተ አይደለም የመጣ ነው ወደ ነቢዩ ነው አሉ። ተውን አንተ ማለታቸው ነው። ረሱል ስ ሰለምን ዞር አሉ። የአላህ መልእክተኛ እኛም አንነካትም፣ ሚያፈርስ ሰው ላክ አሏቸው። እስልምናን ተቀብለዋል። ግን የሽርክ እንትኖቹ እስኪወጡ time ይፈልጋል። ማህበረሰብ በአንድ ሙወሒድ ማድረጋችን በሉ እኔ እንግዳ የሚያፈርስ ልክላችኋለሁ አሉ። ተስማሙ። ካሊድ ብን ወሊድን፣ ሙጊረቱ ብን ሹዕባን የተወሰኑ ሰሃቦችን ላኳቸው ወደ ሰቂፍ። የሰቂፍ እነዛ ልኡካን ቀድመው ሂደው ህዝቡን ዳዕዋ አድርገው ሸሃዳ አስብለው እስልምናን አስቀብለው ጣዖቷን የሚያፈርሳትን ሰው ቆመው ይጠባበቃሉ። قالوا حتى ሪዋያ ላይ ምን ይላል? باتوا مرتجفين፣ እየፈሩ እየተንቀጣቀጡ አደሩ። ትጨርሰን ይሆን አትጨርሰን? ጠዋት ላይ እነ ካሊድ ደረሱ። ህዝቡ ተሰብስበዋል። እነ ሙጊራ እነ ካሊድ መጡ። ከማፍረሳቸው በፊት ሙጊራ አንድ joke አሰበ። ዛሬ በሰቂፍ ህዝቦች ላይ አስቃችኋለሁ አላቸው ለነ ካሊድ። እንዴት ብለህ? ዝም ብላችሁ ተከታተሉኛል። ህዝቡ ቁሟል። ምን ታረጋቸው ይሆን? እውነት ሊመቷት ነው? ይጠብቃል። ሙጊራ ትልቁን ፋስ አነሳና ጣዖቷን ልክ እንደመታት ወደቀና ተንፈራፈረ። ማህበረሰቡ ምን ቢል ጥሩ ነው? ኦ ይሄው ገደለችው። ካሊድ ካሊድ ወንድ ከወንድ ተጠጋሉት። እሱ ተውሂድ እኮ ይዘዋል፣ ሸሃዳ አድርገዋል። ወንድ እስኪ ካሊድ እንይ። فلما علم بانتصارهم بآلهتهم እንዳሸነፉ ሲሰማቸው ሙጊራ ልብሱን እያራገፈ ቆመና يا أهل ثقيف ምንኛ ሞኝ ናችሁ፣ ይቺ እኮ ድንጋይ ናት። ወጡና ፈረካከሷት። ሽርክን አላህ እዛ ሀገር አጠፋ። አንድ society፣ አንድ ማህበረሰብ ለስልሰን ነው ልንይዘው የሚገባ፣ ረጋ አድርገን ነው የተውሂድን መርፌ የምንሰጠው። فبما رحمة من الله لنت لهم፣ ከጌታ በሆነ እዝነት ለሰለስክላቸው። ولو كنت فظا غليظ القلب፣ ልበደረቅ ገረጭራጫ ብትሆን ኖሮ ውጤቱ ምንድን ነው? لانفضوا። አገላለጹ ከባድ ነው አረበኛ።
ጊዜ አልወስድባችሁ። ብትን ይሉ ነበር ማለት ነው። ከዙሪያ ይበተኑ ነበር። ግን ከጌታ በሆነ ረሕመት ለሰለስክላቸው፣ ተጠጉ፣ ተውሂድን ቀመሱ። ለአንተ የሚዋደቁ ሰዎቹ ተውሂድ አጠራራችን ላይ ما أعطي عبد عطاء يقول النبي صلى الله عليه وسلم إذا أحب الله العبد አንድም ባሪያ አላህ ሲወደው أعطاه الرفق ገርነትን ይሰጠዋል። ገር ግልጽ ነው። ማህበረሰባችን ካለበት የችግር ለማውጣት ከኛ ምን ያስፈልገናል? እዝነትና ርህራሄ ወሳኝ ነው፣ እናገኘዋለን። ምናልባት ሰዓታችን እየሄደ እንደሆን ያመላክተኛል። እኔ ወስያ የምሰጠው በተለይ ወጣቶች ሐቂቃ እዚያ ሀገርም ላይ ያለው አንዱ ክፍተት ይሄ ነው። በስያሜ የምናምን ሰዎች አሉ። አሰለፉ ሳሌሕ ስያሜና ማንነት ይለያያል። ሐታ ሸኽ ፈውዛን ዘመኑ ካሉ ዑለማዎች ውስጥ አንድ ሰው ሰለፊ ተብሎ መጠራት ይችላል ወይ ተብለው ሲጠየቁ هذا تزكية للنفس لا يجوز ይላሉ። Download አድርጋችሁ ማዳመጥ ትችላላችሁ። ይህ ነፍስ ማጽዳት ነው፣ አይቻልም ይላሉ። ሞባይሌ ላይ ያለ ለምትፈልጉት። በጥሪ ምንጓጓ ምንመረቅን ሰዎች አሉ። የሺዓው ቡድን እኮ ነው ሒዝቡላህ የሚባላል። ስያሜ ከዚህ በላይ አለ? ሒዝቡላህ ألا إن حزب الله ከዚህ በላይ ስም አለ። ግን ሺዓዎች ናቸው። መሪያቸው ማን ነው? ነስረላህ። ግልጽ ነው። ስያሜ አይደለም። ሐታ ዑለማዎቹ ምን ይላሉ? ومن الصدفة ይላሉ። የታሪክ አጋጣሚ ሆኖ أن يكون مدمر ليبيا معمروها። የሊቢያው መሪ ማን ነው? ሙዓመር አልከዛፊ። ሙዓመር ገንቢ አሳማሪ ማለት እንዲሁ የታሪክ መገጠም ሆኖ أن يكون مدمر ليبيا معمروها وأن يكون جبان سوريا أسدها። ግልጽ ነው። የሶሪያው ፈሪ ምን ተባለ? አሰድ፣ አንበሳው ማለት እኮ በሻሩል አሰድ። ግልጽ ነው። أن يكون شين تونس زينها አሉ። የቱኑሱ መሪ ማለት ዘይኑል ዓቢዲን ነው አይደል? ዘይን ጌጥ፣ ውበት ማለት ነው። شين تونس የቱኑሱ ውዳቂ ማን ተባለ? ዘይኑሃ። وملعون مصر مباركوها። የግብፅ እርጉም ማን ተባለ? ሙባረክ። አላኩል ስያሜ የሚያጓጓን ሰው አለ። ሰለፊ ማለት ማንነት ነው። أن تكون على خطى الحبيب ኮቴያቸውን መከተል፣ ፈለጋቸውን መተግበር። በስያሜ አንመርቅን ኢንሻአላህ። ሰለፊ ማንነት ነው፣ ስያሜ አይደለም። وكل يدعي وصلا لليلى وليلى ሁሉም ሌይላ የኔ ናት ይላል፣ ሌይላ ግን ማንንም አታረጋግጥም ይላል። እና አብደላህ ብን መስዑድን መምሰል ነው ሰለፊ ማለት። ለሙእሚኑ አንድነት መጨነቅ ነው ሰለፊ ማለት። አብደላህ ብን መስዑድ የመን ላይ ዝናብ ሲዘንብ ሰላተ ሹክር ወርዳለው፣ ህዝብ እዛ ስለዘነበለት እኔ እዛ አንድ እርሻ የለኝም ይላል። ህመማቸው ሲያምህ፣ ደስታቸው ሲያስደስትህ ለአንድነቱ ስጥር ነው። አላህ ሁላችንን የሰለፎችን መንገድ የምንከተል ያድርገን። ተውሂዳችንን የጠራ አላህ ያድርገው። ከሽርክ የምንርቅ አላህ ያድርገን። ሐቂቃ የአዳማዎች አላህ ይውደዳችሁ፣ አላህ ያክብራችሁ። ተደጋግመን ዘይረናችሁ መልካም ፕሮግራሞችን የምናደርግ አላህ ያድርገን። አዳማ አዳም አላሁ ኸይረሃ ብለናል። ወንድሞቻችን ተፈተው በደስታ ዒዱን የምናሳልፍ አላህ ያድርገን። ዱዓችሁ አይለየን። ሐቃችሁን ካጎደልነ አፉ በሉን። የሰማነው እንግዲህ የተሳሳትኩት ካለ ከኔ ነው፣ እውነታው ከአላህ ነው። ሰላም አለይኩም ወረሕመቱላሂ ወበረካቱ። ሙባረኩሃ።
አድማጮች፣ ከኢትዮ ቢላል ቲዩብ broadcast list ወይም የውስጥ መስመር ዳዕዋ ሲተላለፍላችሁ የነበረው የዛሬው ፕሮግራማችን የእስካሁኑን ይመስል ነበር።